ኤሌክትሪክ form ላይ ይነዝራል፣ ያንዘረዝራል እና ከባድ ነው ካስዬ፣ ከባድ ነው። መጸለይ ብቻ ነው ያለብህ።
አርቴታ ለጓደኛው እንግዲህ አንድ ውለታ ሊሰራ
አዎ፣ አርቴታ
ለፔፕ ጋርዲዮላ ነጥብ እንዲሰፋለት።
ለራሱም አራት ለመስጠት ለጋርዲዮላም ሁሉኑ
No, no፣ የመጀመሪያው ምት
መምታት ነበረበት።
የመጀመሪያው ነበር።
መጀመሪያ መምታት ነበረበት። ኒኪቲያ ለስሚዝሮ፣ ስሚዝሮ ጀስቲን አንገቱን አንቆ ነበር ያስጣለው።
አንገቱን።
አንገቱን አንቆት አንገቱን ይዞታል።
በጣም።
ግን አንቶኒ ቴይለር አጠገቡ ናቸው። ለምን እንዳልስነፉለት ጋብርኤል፣ በእውነት ጋብርኤል እና የቤን ዋይት ጥምረት የሚገርም ነው። የቤን ዋይት እና የጋብርኤል ጥምረት ጎል አያስተናግድም ያርሰናል ቡድን በአገባ እንኳን። አሁን by the way ዛሬ አርሰናል ሲያሸንፍ አምስት ተከታታይ ድል በአርቴታ የአሰልጣኝነት የአርሰናል ዘመን አምስት ጨዋታ ተከታታይ አሸንፎ አያውቅም። ይሄ የመጀመሪያው ነው። ካሸነፈው almost 89 ደቂቃ ከ19 ሰከንድ ነው። ከዚህ በኋላ ማስተዛዘንኛ ጎል ያስቆጥሩ ይሆናል እንጂ አሸናፊነቱን ያገኛሉ ማለት ለሌስተሮች ከባድ ነው። ስለዚህ አርሰናል ወደ አራተኝነቱ እንደገና ወደ አራተኝነቱ ተመልሶ
አራተኛ መሆኑ ብቻ ሳይሆን ያለው የጨዋታ የቀሩት ተስተካካይ ብዙ ናቸው።
ተስተካካይ
ከሌሎቹ አንጻር ስታየውና ከሌሎቹ አንጻር ስታየው ብዙ ናቸው የቀሩት ጨዋታዎች እና
ከማንቸስተር ዩናይትድ ጋር ሶስት ጨዋታ።
ይኸውልህ ዩናይትድ ስንት ጨዋታ መሰለህ? 29 ጨዋታ፣ አርሰናል 26 ጨዋታ።
ሶስት ጨዋታ።
ከዩናይትድ ጋር ሶስት ተስተካካይ ጨዋታ እያለው አርሰናል 51 ነጥብ፣ ትላንት ዩናይትድ 50 ነበር፣ ዛሬ አርሰናል 51 ነጥብ። የጎሉ ልዩነት አርሰናል 14፣ በጎል ዕዳ እኮ ነበር 20ኛ የነበረው በሶስት ተከታታይ ጨዋታ።
አራተኛ December ላይ አይደለ positive የገባው ራሱ December ላይ እኮ ነው።
December ላይ ነው በረዶ ሲጥል ነው እሱ ከ negative ከቅዝቃዜ ከጎል ዕዳ መውጣት የቻለው። 90 ደቂቃ 5 ደቂቃ ተጨመረ። የትኛው ደቂቃ ነበር አምስት ያስጨመረ? የበርካታ ተጫዋቾች ቅያሬ አልነበረም። በጉዳት።
የ VAR ጭቅጭቅም ነበረው። የ VAR።
የ VAR የሶዮንቹ የእጅ ንክኪ ነበረ። ልክ ነህ። ፓትሰን ዳካ ወጣ፣ ኳሱ ወጣ። 90 ደቂቃው 2-0 አልቆ 5 ደቂቃ ጨምሯል። 11ኛው ደቂቃ ቶማስ ፓርቴ፣ 59ኛው ደቂቃ ላካዜት ባስቆጠሩት የፍጹም ቅጣት ምት ነው የላካዜት ጎል 2-0 አርሰናል እየመራ ይገኛል። የአዋሽ ባንክ የእንግሊዝ ፕሪሚየር ሊግ የ9ኛ ሳምንት ጨዋታ አርሰናልን ከሌስተር አገናኝቶ አርሰናል ወደ አራተኝነት ለመመለስ ዩናይትድ ይዞት የነበረውን የ24 ሰዓት እድሜ የአራተኝነት ደረጃ ለማውረድ ጥረት አድርጎ የተሳካላቸው ይመስላል። ማዲሰን፣ ማዲሰን፣ ማዲሰን በግራ መስመር ላይ ኳስ በደረት ተመለሰ። ራምስዴል ወጣ። ንቁ ነበር የግብ ጠባቂ። ተጎዳው አለ፣ ተጎዳው አለ። ሞሃይቱን ነው የትከሻ ይሄ የእግርህና የወገብ መገናኛች joint አለች፣ እንደ ball joint አይነት ነገር የምተሽከር ሞሃይት እሷ ናት እንዴ ሞሃይት? አይመስለኝም። ግን በቃ እንተማመንና እንሂድ። ታላቁ ባንካችን አዋሽ ባንክ አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ጌቱ ቲቪኤስ፣ አንበሳ ጫማ፣ ከህት ኩባንያውን ፋሲል ቀለም፣ ሊቢያ ኦይል ኢትዮጵያ፣ ፔፕሲ ኮላ መልካም ጨዋታ እየተመኙላችሁ ይገኛሉ። መልካም ጨዋታ። አሁን ግን አወዳደቁ በእውነት
ሞሃይቱን እንደያዘ ነው። ሞሃይቱን እንደያዘ ነው። ኳሱን ሊለቅ እንደረዳው።
ሞሃይቱን እንደያዘ ነው። አሁንም ግን ሞሃይት ትክክለኛው የቱ ነው?
ትክክለኛ ቃል ነው። ቃሉማ
ቃሉ አለ። ቁርጭምጭሚት በላይ፣ ሞሃይት ከቁርጭምጭሚት በላይ ያለ ይመስለኛል።
አይ፣ እዚህ ጎን።
አይ ነው እኔ እንትኑን 92 ደቂቃ ሄዷል።
ወገብ አካባቢ።
92 ደቂቃ ሄዷል። 5 ደቂቃ ተጨመረ። ከሳኩ በኋላ መግባት ያቅተኛል ታውቃለህ። 92 ደቂቃ ከ42 ሰከንድ ላይ እንገኛለን። ሰውየውንቹ አርሰናሎች በሙሉ 11ዱ በራሳቸው ሜዳ ገብተው በመከላከል ቀጠና ውስጥ ይገኛሉ። አሁን ኒዲዲ ቶማስ በረኛው እዛው ነው ቀጠናው።
አስሩ በረኛውማ
ቀዶ ነበር።
ሆኖም ግን ቤን ዋይት፣ ቶማስ ፓርቴ፣ ኦ ፓርቴ ተሳሳተ። አደገኛ ቦታ ላይ ስህተት ሰርቶ ነበር። ቶማስ ፓርቴ ድንቅ ጨዋታ፣ ድንቅ ጊዜን እያሳለፈ ያለ ጋናዊ ተጫዋች ነው። ድንቅ ጊዜን እያሳለፈ ያለ ጋናዊ ተጫዋች ነው። ዳካ እና ፓትሰን ዳካ በተገኘበት ቦታ ሁሉ ሌላው ተጫዋች ይጎዳል። ፓትሰን ዳካ አሁን ደግሞ ተራው የጋብርኤል ማጋሌስ ነው። አርሰናል ባለፈው 5 ደቂቃ 5% ነው ኳስ የተቆጣጠረው። ሌስተር 95%። 90 ደቂቃ ከገባ በኋላ ያሉትን ደቂቃዎች አርሰናል 5% ብቻ፣ 95%ኡን ሌስተር ነው። 93 ደቂቃ ከ43 ሰከንድ ጨዋታው ሊጠናቀቅ ነው።
አርቴታም ዝም አላለም። 93 ደቂቃ ከ50 ሰከንድ ላይ ይጮሃል።
አዎ፣ ኒኪቲያ foul ሰርቷል። ቢጫ ካርድ የሚያሳይ foul ነው። ኒኪቲያ foul ሰርቷል። ተቀይሮ ገብቶ ቢጫ ካርድ ሊያይ የሚችልበት እድል። እኛ አርቢትር ሙሉ ለሙሉ bald አይደሉም፣ መላጣ አይደሉም። ከጎንና ጎን ያለውን አብረው እያመሳሰሉት ነው። ቅሚ ቅሚ ብሏል። ዛሬ እንትን ብሏል። ቄም ዶሮ አስመሰላቸው። ቢያይላችሁት ራምስዴል ደጋፊውን የሚያስደስት ኳስ ነው የያዘው። ቤን ዋይት ጋር አዎ በቃ 30 ሰከንድ ብቻ ነው የቀረው።
ፊሽካውን ያስባል።
94 ደቂቃ ከ30 ሰከንድ
አንዴ እግሩን አንዴ ሟይቱን
ሟይቱን
ሰዓቱን ይገላል።
ሟይቱን ይዟል። አሁን ኳስ ተለጋ። 40 የአርሰናል ደጋፊ መዝሙር ነው ከጀርባው እየሰማችሁ የሚገኙት። ስህተት ሰርቶ ነበር ሽማይክል። ቀላል ኳስ ነው ያዝ ነበረበት።
ሊይዝ ብሎ ደረቱን
በጣም የሚገርም ነው። ከአንድ ረጅም ጊዜ ልምድ ካለው ግብ ጠባቂ አለቀ ጨዋታው። 95 ደቂቃ ከ2 ሰከንድ ላይ አለቀ። አርሰናል 2-0 እየመራ ጨዋታውን በዛው አጠናቆ ወጣ። ከረፍት በፊት 11ኛው ደቂቃ ከማዕዘን የተሻገረውን ኳስ ቶማስ ፓርቴ በጭንቅላት ገጭቶ አስቆጠረ። ከረፍት መልስ 59ኛው ደቂቃ ላይ ሶዮንቹ በእጁ የነካውን ኳስ ላካዜት በፍጹም ቅጣት ምት አስቆጠረ። አርሰናል 2-0 ነጥቡን 51፣ የጎል ንጹህ ጎል ድምሩን 14 አደረሰ። እኔ ምሰጋው 26 ጨዋታ ነው የቀረው። ቼልሲ 28 ተጫውቶ ነው 59 እና አርሰናል ሶስተኛም ለመሆን እየተጠጋ ነው። እነኝን ቀሪ ተስተካካይ
12 ጨዋታ ነው የሚቀረው።
12 ቼልሲ አዎ 12 ጨዋታ ደግሞ ይቀራል። ስለዚህ ቼልሲ ላይ የቼልሲ አሁን ዛሬ ማሸነፉ ያው 88ኛው ደቂቃ don't forget አብቅቷቸው 0-0 ወጡ ሲባል ከኒውካስል ጋር ከማግፓይሶች ጋር 1-1 0-0 አጠናቀቁ ሲባል አስቆጠሩ። ያ ኳስ ባይቆጠር ኖሮ ምናልባት ቼልሲም ይህንን ጨዋታ ይዞ የመውጣት እድሉ በጣም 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 ከባድ ነው የሚሆንበት። አርሰናል እያንሰራራ ነው። ሮብ ዕለት ማታ ከሊቨርፑል ጋር የሚያደርገው ጨዋታ ግን እጅግ እልህ አስጨራሽ ሊሆን እንደሚችል ከወዲሁ መገመት አያስቸግርም። ይህንኑ ጨዋታ አዎ ብሬንዳን ሮጀርስ ቅሬታ እያቀረቡ ነው። ምንድን ነው? ምን ተፈጠረ? ብሬንዳን ሮጀርስ fourth official ኡ አሉ አዳም ሮበርት ጆንስ፣ ሮበርት አንቶኒ ቴይለር እየመከሩት ነው። ቀዝቃዛ ነበሩ ብሬንዳን ሮጀርስ፣ በጣም ቀዝቃዛ ከሚባሉ አሰልጣኞች መሀል አንዱ ናቸው። ዛሬ ባልተለመደ ሁኔታ ደስታቸውን አዎ ዩናይትድ በ29 ጨዋታ 50 ነጥብ ላይ ነው። አርሰናል በ26 ጨዋታ 51 ነጥብ ነው። አራተኛ ደረጃ ይዟል። ይህ ማለት አርሰናል በሊቨርፑል ቢሸነፍ ረቡዕ ምሽት እንኳን ከአራተኝነት የሚያወርደው ነገር አይኖርም።
ቀሪ ጨዋታውንም እያሰበ
አዎ።
አዎ፣ ቀሪ ጨዋታውንም ቢያሸንፍ ግን ቼልሲ ሊበልጥ አይችልም። የቀሩት ሁለት ማለት ከላይ ካሉት ከሶስቱ ጋር አንድ አይነት እኩል ስታደርሳቸው።